ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። የዛሬ ጥር 7 ወይም January 15 የዕለቱ ዜናዎችን የምናሰማችሁን ሀብታሙ አሰፋና ታምሩ ገላን። በቅድሚያ አርዕስተ ዜና። የጦርነቱ መቀጠልና የዜጎች መፈናቀል፣ በአገር ሽማግሌዎች ስም የቀረበው የድርድር ጥሪ፣ የአሜሪካው ዲፕሎማት ጉዞ፣ የታጋይ ዘመነ ካሴ ጥሪ፣ የሄርሜላ አረጋዊ አዲስ ዘመቻ፣ የግብፅ አውሮፕላን ጠለፋና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። መንግስት ጦርነቱ ተጠናቋል፣ ወደ አካባቢያችሁ ተመለሱ ከተባሉ ነዋሪዎች መካከል ከተፈናቀሉበት ከተመለሱ በኋላ ዳግም ጦርነት እንደተከፈተባቸው ገለጹ። በህወሓት የሚመራው አሸባሪውና ወራሪው የትግራይ ኃይል ተቆጣጥሯቸው የነበረው የራያ አካባቢዎች ከሳምንታት በፊት ነፃ መውጣታቸውን ተከትሎ ወደ ቤታቸው የተመለሱ ነዋሪዎች በድጋሚ ጦርነት ተከፍቶብናል ሲሉ ለአዲስ ማለዳ አስተያየታቸውን ገልጸዋል። የሽብር ቡድኑ ለ5 ወራት ተቆጣጥሯቸው የነበረው የራያ ቆቦና አንዳንድ የራያ አዘቦ አካባቢዎች ከሳምንታት በፊት በኢትዮጵያ መከላከያ ኃይል ቁጥጥር ስር መዋላቸውን ተከትሎ ተፈናቅለው የነበሩ ነዋሪዎች ወደ ቤታቸው ቢመለሱም ሰሞኑን በድጋሚ ጥቃት እየተሰነዘረባቸው መሆኑን ለጋዜጣው ገልጸዋል። ህወሓት ለ5 ወራት ተቆጣጥሯቸው የነበሩት ዋጃ፣ ጥሙጋ፣ አዲስ ቅኝ የተሰኙት ቦታዎች ከሳምንታት በፊት ነፃ መውጣታቸውን ተከትሎ ነዋሪዎቹ ወደ ቤታቸው መመለሳቸውን በማስታወስ ነገር ግን ካለፈው ታህሳስ 30 2014 ዓ.ም ከጠዋቱ 4 ሰዓት ጀምሮ በህወሓት ታጣቂ ቡድን በድጋሚ ጦርነት ተከፍቶብናል፣ ንጹሃን ሞተዋል፣ ንብረት ተዘርፏል፣ ቤት ተቃጥሏል፣ ዳግመኛ ለመፈናቀል ተገደናል ሲሉ የደረሰባቸውን ገልጸዋል። መንግስት ዛሬም ድረስ ጦርነት በአካባቢው መኖሩን ባያምንም ጉዳት ከደረሰባቸው አንዱ ያሬድ ደመና የተባሉት የአዲስ ቅኝ አካባቢ ነዋሪ የሽብር ቡድኑ ከታህሳስ 30 2014 ጀምሮ አካባቢው ላይ ጥቃት መሰንዘሩን ገልጸዋል። በጥቃቱም የአምስት አርሶ አደሮች ህይወት ማለፉን ጠቁመዋል። የገናን በዓል በጦርነት ውስጥ እየተሯሯጥን ነው ያሳለፍነው ያሉት አቶ ያሬድ ሞተው ቀብራቸው ከተፈጸመ አምስት ሰዎች በተጨማሪ እስከ ጥር 2 2014 ዓ.ም ድረስ ሬሳቸው ያልተነሳ ሰዎች መኖራቸውን በአካባቢው ተገኝተው መመልከታቸውን ገልጸዋል። ከሽብር ቡድኑ በሚሰነዘረው ጥቃት ምክንያት አካባቢያቸውን ለቀው ከአራት ቤተሰቦቻቸው ጋር በቆቦ ከተማ እንደሚገኙ የጠቆሙት ሌላኛው የአዲስ ቅኝ 05 ቀበሌ ነዋሪ የሆኑት አማረ ጥጋቡ በበኩላቸው አዲስ ቅኝ የተባለው አካባቢ ከታህሳስ 30 2014 ጀምሮ በድጋሚ በህወሓት ቁጥጥር ስር ውሏል ብለዋል። ጥቃቱ የተጀመረው ከረፋዱ 4 ሰዓት ጀምሮ ነው የሚሉት አቶ አማረ በታጣቂ ቡድኑ አዲስ ቅኝ አንደኛ ደረጃ ትምህርት ቤት እና አባተ ገበየው የተባሉ ግለሰብ የቀበሌ ሊቀመንበር ናቸው። ቤታቸው መቃጠሉን፣ በአካባቢው ተተክሎ የነበረው የኔትወርክ ማሰራጫ መውደሙን፣ ከዚህ ቀደም የተረፈው የነዋሪዎቹ ንብረት እየተዘረፈ በመኪና እየተጫነ መሆኑን ገልጸዋል። በቆቦ ከተማ እውቀት ጮራ ትምህርት ቤት ተጠልለው ከሚገኙ የአዲስ ቅኝ ነዋሪዎች በተጨማሪ ካላማጣ፣ ዋጃና ጥሙጋ የመጡ ሰዎችም በሰጡት መረጃ በእውቀት ጮራ ከሚገኙት የአላማጣ ነዋሪዎች መካከል ሙሉጌታ አስማማው የተባሉ ግለሰብ ታህሳስ 30 2014 ውሃ ለንጫ፣ ሰሌን ውሃ እንዲሁም ድንጋይ ቀበሌ በሚባሉት የራያ አላማጣ አካባቢዎች ኃይለኛ ጦርነት እንደነበር ገልጸዋል። ነዋሪዎች ችግሩ በድጋሚ የተፈጠረው ጦርነቱ ራያ አካባቢ ሲደርስ መከላከያ ሰራዊቱ ባለበት እንዲቆም ስለታዘዘ ነው ሲሉ ለጋዜጣው የገለጹ ሲሆን እንደዚህ አይነት ሁኔታ ከቀጠለ ሰላምን ማረጋገጥ አይቻልምና መንግስት መፍትሄ ሊሰጠው ይገባል ሲሉ ጥሪ አቅርበዋል። መንግስት እስከ ዛሬ ድረስ በይፋ ጦርነቱን ማቆሙንና መከላከያ ሰራዊቱ ባለበት እንዲቆም መደረጉን እንጂ በአካባቢው ጦርነት ስለመኖሩ መረጃ አልሰጠም። በአካባቢዎቹ ተፈናቃዮቹ ያሉት ጥቃት እንደነበር አስቀድሞ መዘገባችን ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በወቅታዊ ጉዳይ የስልክ ውይይት አደረጉ። ካናዳ ከኢትዮጵያ ጎን እንደምትቆም ጠቅላይ ሚኒስትር ጀስቲን ዳግም አረጋገጡ። ዓለም አቀፍ ማህበረሰብ በተለይ አሜሪካ መራሹ ምዕራባውያን መንግስታት በሰሜን ኢትዮጵያ ጦርነት ጉዳይ ጋር በተያያዘ በኢትዮጵያ ላይ ፊታቸውን ባዞሩበት ባለፈው አንድ ዓመት ውስጥ በአቋም ደረጃ ከኢትዮጵያ ሕዝብ ጎን የቆሙት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ዛሬ ከጠቅላይ ሚኒስትር አብይ አህመድ ጋር በተመሳሳይ ጉዳይ የስልክ ውይይት ያደረጉ ሲሆን የሰሜኑ የኢትዮጵያ ጦርነት በሰላማዊ መንገድ እንዲቆም ሁሉን አካታች ብሔራዊ የምክክርና የእርቀ ሰላም መድረክም እንዲፈጠር የካናዳ መንግስት ድጋፉን እንደሚያደርግ ጠቅላይ ሚኒስትር ጀስቲን ለጠቅላይ ሚኒስትር አብይ አህመድ አቋማቸውን ገልጸዋል። የሰብአዊ አገልግሎትም አቅርቦቱም ያለ አንዳች ችግር መቀላጠፍም እንዳለበትም፣ ለተጎጂ ወገኖችም ትኩረት መሰጠት እንዳለበትም፣ በቅርቡም በትግራይ ክልል ደርሷል የተባለውን የአየር ጥቃት ስጋትም እንዳደረባቸው የተናገሩት ጠቅላይ ሚኒስትር ጀስቲን ትሩዶ ጥቃቱ የሲቪሊያኖችን ኢላማ እንዳያደርግም፣ ለሲቪሊያኖችም ልዩ ጥበቃ እንዲደረግም፣ የዜጎች የሰብአዊ መብት አያያዝም እንዲከበር በመጠየቅም ካናዳም ከኢትዮጵያ ጋር ያላትን ጠንካራና ቀጣይ የሆነ ግንኙነቷም ተጠናክሮ እንደሚቀጥል የመንግስታቸው አቋምን ለጠቅላይ ሚኒስትር አብይ አህመድ የገለጹ ሲሆን ሁለቱ መሪዎችም የተቀራረበ ግንኙነታቸውን እንደሚገፉበትና መረጃዎችና ሀሳቦችንም በየጊዜው በቅርበትና በፍጥነትም እንደሚለዋወጡ ከስምምነት መድረሳቸውን publicnow.com ዘግቧል። ከሰሜን ኢትዮጵያ ጦርነት ጋር በተያያዘ አንዳንድ አፍቃሪ ህወሓት የሆኑ ትውልደ ኢትዮጵያን የካናዳ መንግስት ለኢትዮጵያ የሚያደርገው ማንኛውም እርዳታም እንዲያቆም በአደባባይ ላይ በመንደባለልና በመጮህም ጥሪ ቢያቀርቡም የጠቅላይ ሚኒስትር ጀስቲን ትሩዶ አስተዳደር በኢትዮጵያ ጉዳይ በበርካታ ጊዜያት ገለልተኛ አቋም በመውሰድ ከቡድን 7 አገሮች በዋነኛነት ተጠቃሽ አድርጎታል። የጦርነቱ አቅጣጫ መለወጡን ኳሲቱ በኢትዮጵያ ኃይሎች እጅ መሆኗን የተረዱት የአሜሪካው ጉምቱ ፕሬዝዳንት ጆ ባይደን ከአንድ ዓመት ዝምታ በኋላም ለጠቅላይ ሚኒስትር አብይ አህመድ ሰሞኑን የስልክ ጥሪ ማድረጋቸው ልዩ ልዑክ ቡድናቸውን አምባሳደር ዴቪድ እና ረዳት የውጭ ጉዳይ ሹማን ሞሊን ወደ አዲስ አበባ ለመላክ መወሰናቸው ታውቋል።
የሀገር ሽማግሌዎችና አባገዳዎች በዝግ ስብሰባ አድርገው የመንግስትን አቋም የሚደግፍ መግለጫ ይዘው ወጡ። በአዲስ አበባ ከተለያዩ ክልሎች የተውጣጡ የተባሉት የሀገር ሽማግሌዎችና አባገዳዎች በዝግ ስብሰባ ካደረጉ በኋላ በሰጡት በጋራ መግለጫ ከእስር የተፈቱትን ጨምሮ በፖለቲካ ልዩነቶች በተለያዩ ሁኔታዎች ውስጥ የሚገኙ አካላትና መንግስት ተቀራርበው በመወያየት ለሀገር ዘላቂ ሰላም እንዲሰሩ ጥያቄ ማቅረባቸው ተገለጸ። የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች የተሰኘ የምክክር መድረክ በተባለው በዚህ ስብሰባ ላይ በዝግ የተካሄደ ሲሆን ከዝግ ስብሰባ በኋላ የጋራ መግለጫ የተባለውን አውጥተዋል። ባለ 6 ነጥብ የአቋም መግለጫቸውን በንባብ ያሰሙት የሽማግሌዎቹ ተወካይ መንግስት በቅርቡ ፖለቲከኞችን ከእስር መፍታት የጀመረው የሀገሪቱን የሰላም ጥረቶችን እንደሚደግፉና መንግስት ተግባሩን አጠናክሮ እንዲቀጥል የሰላም ቡድን የተባለው ጠይቋል። ጠቅላይ ሚኒስትር አብይ አህመድ እና አቶ ስብሐት ነጋን መፍታታቸውን ተከትሎ በአገር ውስጥና በውጭ ከፍተኛ ቅሬታዎች ከመቅረብ አልፎ እርምጃው በእነ አቶ ስብሐት ነጋ መፈታት ብቻ የማያቆምና አገራዊ ምክክር ኮሚሽን የሚባለው በጥድፊያ ህጉ እንዲጸድቅ የኮሚሽነሮች ሹመት ጥቆማ እንዲቀጥል የተደረገው በምክር ቤት አሸባሪዎቹን ህወሓትና ኦነግ ሸኔን ከአሸባሪነት በማንሳት ሀገራዊ ውይይትና ምክክር በተባለው ላይ እንዲሳተፉ ለማድረግ መንገድ ለመጥረግ ነው። ይህንኑ ተግባራዊ ለማድረግ እንቅስቃሴ ተጀምሯል የሚሉ አስተያየቶች መሰጠት ጀምረዋል።
ጦርነት በተካሄደባቸው የሀገራችን ክልሎች በደረሰው ሞት፣ ውድመትና መፈናቀል የተሰማንን ጥልቅ ሐዘን እየገለጽን፣ በተጨማሪም ሁሉም አካላት በጦርነት የተጎዱ ክልሎችን መልሶ ለመገንባት እና ጉዳት ለደረሰባቸው ወገኖች አስፈላጊው ድጋፍ ለማድረግ በትብብር እንዲሰሩ ጥሪ እናደርጋለን። ጦርነቱን ተከትሎ በተለያዩ የህብረተሰብ ክፍሎች መካከል የተፈጠረውን መቃቃር ለመፍታት አገራዊ ምክክር መድረኩ ጉልህ ድርሻ መጫወት እንዳለበት ጥሪ እናቀርባለን። ሁለተኛ፣ መንግስት በተደጋጋሚ እስረኞችን በመፍታት አገራችን ሰላማዊ እንድትሆን ያደረገውን ጥሪ ተቀብሎ በእስር ላይ የነበሩ ፖለቲከኞችን በመፍታት ለሰላም ያለውን ቁርጠኝነት በማሳየቱ አድንቀን አሁንም በጀመረው አኳኋን አጠናክሮ እንዲቀጥል ጥሪ እናቀርባለን። ሶስተኛ፣ በቅርቡ ከእስር የተፈቱ ፖለቲከኞችም በበኩላቸው የተጀመረው የሰላም መንገድ እውን እንዲሆን የራሳቸውን በጎ አስተዋጽኦ እንዲያበረክቱ ጥሪ እናቀርባለን። አራተኛ፣ በሀገራችን ዘላቂ ሰላም እንዲሰፍን ሁሉም ታጥቀው ጫካ ያሉ ወገኖች ወደ ሰላማዊ መድረክ ተመልሰው ግጭቶችን በምክክር እንዲፈቱ ጥሪ እናቀርባለን። መንግስትም በበኩሉ ይህንኑ ጥሪ ተቀብሎ ሁኔታዎችን እንዳመቻችላቸው እንጠይቃለን።
በገዢው ብልጽግና ፓርቲ የሚመራው መንግስትና አሸባሪው ህወሓት በኬንያ ውይይትና ድርድር ለማድረግ እንቅስቃሴ መጀመራቸው በስፋት እየተነገረ ይገኛል። መንግስት በይፋ በኬንያ ይደረጋል ስለተባለው ድርድር የሰጠው ምላሽ የለም።
አምስተኛ፣ ከላይ የዘረዘሩ የሰላም ጥረቶች እና ውጥኖች ተግባራዊ እንዲሆኑና ዘላቂነት እንዲኖራቸው 11 አባላት ያሉበት አገር አቀፍ የሰላም ቡድን አቋቁመናል። ስድስተኛ፣ የተቋቋመው አገር አቀፍ የሰላም ቡድኑ በቀጣይነት ከሚመለከታቸው የመንግስት አካላትና ከእስር የተፈቱና ከሚፈቱ ፖለቲከኞች እንዲሁም ከሌሎች ባለድርሻ አካላት ጋር በመነጋገር በሀገራችን የተሻለ ሰላም እንዲሰፍን እናሳስባለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር የአፍሪካ ቀንድ አዲስ ልዑክ አድርጎ የሾማቸው ዲፕሎማቱ ወደ ኢትዮጵያ ይጓዛሉ ተብሎ ይጠበቃል። ከአሜሪካ የውጭ ጉዳይ መስሪያ ቤት State Department በትላንትናው ዕለት የወጣው መግለጫ እንዳመላከተው በቀድሞው አምባሳደር ጄፍሪ ፌልትማን እግር የተተኩት በቀድሞው የቱርክ አምባሳደር፣ በግብጽ የአሜሪካ ጉዳይ አስፈጻሚ chargé d'affaires፣ የሊቢያ የአሜሪካ ልዩ ልዑክ የነበሩት የመካከለኛው ምስራቅን ጠንቅቀው የሚያውቁት አምባሳደር ዴቪድ ስተርፊልድ እና በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥ ከፍተኛ ዲፕሎማትና ተጠባባቂ ሹም የሆኑት ሞሊ ፊ በቀጣዩ ቀናት ወደ ኢትዮጵያ፣ ወደ ጎረቤት ሱዳንና ወደ ሳውዲ አረቢያ ይጓዛሉ ተብሎ ይጠበቃል። እንደ ውጭ ጉዳይ መስሪያ ቤቱ መግለጫ የሁለቱ የአሜሪካ ከፍተኛ ባለስልጣናት የአዲስ አበባ ጉዞ በዋነኛነት የሚያተኩረው በሰሜን ኢትዮጵያ በመካሄድ ላይ የሚገኘው ጦርነት እንዲቆም፣ በተለይ በቅርቡ ፕሬዚዳንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ላይ ከፕሬዚዳንት ጆ ባይደን በኩል ለጠቅላይ ሚኒስትር አብይ አህመድ የቀረበላቸውን የሰው አልባ አውሮፕላኖች ጥቃት ስጋትን አጽንኦት ለመስጠት፣ ተጨማሪ የፖለቲካ እስረኞች የሚፈቱበትን መድረክን ማመቻቸትና የሰብአዊ አገልግሎት አቅርቦት የሚሳለጥበትን መንገድ ከጠቅላይ ሚኒስትር አብይ አህመድና አግባብነት ካላቸው ከፍተኛ ባለስልጣናት ጋር ለማወያየት ነው ተብሎም ተጠብቋል። በቅርቡ በይፋ ያልተገለጹት ነገር ግን ትግራይ ክልል ውስጥ ተካሂዷል የተባሉት የአየር ጥቃቶች የአሸባሪው የህወሓት ወታደራዊ ካምፖችን፣ ማከማቻዎችን እንደዚሁም የሎጂስቲክ አቅሙን ማውደምና ማዳከም እንጂ ሲቪሊያን ወገኖች ላይ ኢላማ ያደረገ አይደለም ያለው የኢትዮጵያ ማዕከላዊ መንግስት የአሸባሪው ህወሓት ቁንጮ የሆኑት አቶ ስብሃት ነጋና በእርሳቸው የክስ ፋይል የተጠረጠሩትም ሰዎች የክስ ቻርጃቸው ከጤናና ከእድሜ ጋር በተያያዘ በሰብአዊ አግባብነት ማዕቀፍ የተለቀቁበት ነው ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር አዲሱ የአፍሪካ ቀንድ የአሜሪካ ዲፕሎማት ዴቪድን በምን መልኩ እንደሚያስተናግዳቸውና ምን አይነትም ምላሽም እንደሚሰጥ ለጊዜው የታወቀ ነገር የለም። ሁለቱ የአሜሪካ ዲፕሎማቶች ከኢትዮጵያም ቀጥሎ በፖለቲካም ቀውስ ውስጥ የወደቀችው ጎረቤት ሱዳን በመጎብኘት ከዲሞክራሲ ኃይሎች ጋር ይገናኛሉም ተብሎ የሚጠበቅ ሲሆን የሳውዲ አረቢያ ጉብኝታቸው ለምንና እንዴት እንዳስፈለገ ለጊዜው አልተገለጸም። የኢትዮጵያና የሱዳን ችግሮችን ለመቅረፍ ባለፈው 9 ወራት ከዋሽንግተን አዲስ አበባ ሲመላለሱ የነበሩትም የቀድሞው የአሜሪካ የአፍሪካ ቀንድ ልዩ ልዑክ አምባሳደር ጄፍሪ ፌልትማን በስተመጨረሻም የተልዕኳቸው መባቻ ላይ በኢትዮጵያ ጉዳይ ቱርክን፣ የተባበሩት አረብ ኤሚሬትና ግብፅን መጎብኘታቸውን መዘገባችን ይታወሳል።
እድሜው የደረሰ አማራ ሁሉ ወታደራዊ ስልጠና በመውሰድ ራሱን ከጥፋት መከላከል አለበት ሲል ታጋይ ዘመነ ካሴ ጥሪ አቀረበ። የአማራ ሕዝብ በብልጽግናም 30 ዓመት በኖረ ጥላቻ ዛሬም እየተቀጣ ነው ሲሉ የገዢው ብልጽግና ፓርቲ የአዲስ አበባ ምክር ቤት አባሉ ገለጹ። የብልጽግና ፓርቲ ያዘጋጀውን ሰነድ ተከትሎ በአማራ ክልል የተለያዩ አካባቢዎች በተደረገው ውይይት ላይ ፋኖን ትጥቅ ለማስፈታትና ለመከፋፈል የተወሰደው ሴራ ይፋ መሆንና ተቃውሞውን ተከትሎ ዛሬ የአማራ ሕዝባዊ ኃይል ፋኖ መሪ የሆነው ታጋይ ዘመነ ካሴ እድሜውና ጤና የፈቀደለት ሁሉም አማራ ወታደራዊ ስልጠና መውሰዱን እንደሚቀጥልና ፋኖነት የዘመን ግዴታ ይደረጋል፣ ተቀምጦ የመነሳት ያክል ሰዋዊ ክንውን ይሆናል። አማራን ለምን መቼና የት መተኮስ እንዳለበት ሌት ተቀን ይማራል። ይህን ካላደረገ በስተቀር እንደ ሮማኖችና ኩርዶች ከመጥፋት አይድንም ሲል ሁኔታውን ገለጸ። ከ50 ዓመት በፊት ይህን ማድረግ የሚችል ልባም አማራ ቢኖር ኖሮ ከ20 ሚሊዮን በላይ አማራዎችን ከሞት፣ ከስደትና ከውርደት ማዳን፣ የኢትዮጵያንም ሕመም ቢያንስ በግማሽ መቀነስ በተቻለ ነበር። ጠላቶቻችን የራሳችን ወንድምና እህቶች በሎሌነት ቀጥረው ወደ ኩርድና ሮማኖች ዘር እጣ ፈንታ ሲገፉን የኔ ትውልድ ቆሞ አያይም በማለት የሰሞኑን ድርጊት ተቃውሟል። የኔ ትውልድ ያስነሳው ማዕበል ፊት የሚቆመው ወይ ዘመኑን መዋጀት ያልቻለ ሞኝ ነው፣ ያለበዚያም ማዕበል አላክቶት ሰጥሞ ለመሞት የወሰነ ነው። ባንተዛዘብ ነው የሚሻለው። ክፋት ለማንም በጎነት ለሁሉም በማለት በአሁኑ ወቅት እየተደረገ ያለውን ፋኖን የማጥቃት እንቅስቃሴ በተቃውሞ አንስቷል። በአንዳንድ ውይይቶች ላይ የአማራ ህዝባዊ ኃይል ፋኖ መሪዎች የሆኑት ታጋይ ዘመነ ካሴና መቶ አለቃ ካፒቴን ማስረሻ ሰጤን ስም በማንሳት ለማጥቃት እስከ ማሰብ መድረሳቸው መገለጹ ተቃውሞ እያስነሳ ይገኛል። ይህ በእንዲህ እንዳለ የአማራ ህዝብ በብልጽግናም 30 ዓመት በኖረ ጥላቻ ዛሬም እየተቀጣና እጁ አመድ አፋሽ መሆኑን የብልጽግና ፓርቲ የአዲስ አበባ ምክር ቤት አባል ገለጹ። ሰሞኑን የብልጽግና ፓርቲ አመራር ለሁለተኛ ጊዜ ባዘጋጀ የመወያያ ሰነድ ላይ ሰዎች የታዘቡትን ነገር እየገለጹ ነው። እኔም በትላንትናው ዕለት በጽሁፍ ተቃውሞ ያለው የተወሰነ ሀሳብ አቅርቤ ያለው በዚህም እናቱ የሞተችበትና እህቱ ገበያ ሄደችበት እኩል ያለቅሳሉ እንዲሉ በጦርነት የደቀቁትና ጦርነት ያልነካቸውን ክልሎች በአቻነት አቅርቦ ለማየት መሞከሩ አሳዝኖኛል በማለት የብልጽግና ፓርቲ የስድስተኛው ሀገራዊ ምርጫ ተወዳዳሪና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ዛሬም ተቃውሟቸውን ገለጹ። ይህ ብቻ አይደለም። ገራሚው ነገር በኦሮሚያ ክልል ውስጥ ሸኔ የሚባል አሸባሪ ቡድን በአደባባይ እየገደለ፣ ንብረት እየዘረፈና እያወደመ ብሎም ዜጎችን በግፍ እያፈናቀለ ባለበት ሁኔታ ዝም ብሎ የሚመለከት የክልል መንግስትና የጸጥታ ኃይል እስካለ ድረስ እንዴት ኢመደበኛ አደረጃጀት ሊኖር ይችላል? በማለት በሰነዱ በኦሮሚያ ክልል ኢመደበኛ አደረጃጀት የለም በማለት በተቃራኒው በአማራ ክልል ኢመደበኛ አደረጃጀት ማለት ፋኖን ትጥቅ ለማስፈታት የተደረገውን ግምገማ አውግዘዋል። በኦሮሚያ ክልል ኢመደበኛ አደረጃጀት የለም የሚለው በአመራሩ የሚደገፈው ኦነግ ሸኔ ለምን ብሎ በኢመደበኛ መልኩ ሊደራጅ ይችላል? ይልቅስ በርቀት እየተያዩ ይተላለፋሉ በማለት የአመራሩ ድጋፍ እንዳለው ገልጸዋል። ለማንኛውም ሰነዱ የአማራን ክልል ፖለቲካዊ ሁኔታ በዝርዝር ሲገመግም በምን መልኩ ከፋፍሎ ለመተንተን እንደሞከረ በሰነዱ በግልጽ መቀመጡን የገለጹት ዶክተር ሲሳይ ይህ ግምገማ የአማራን ሕዝብ ፖለቲከኞችና የጸጥታ አካላትን ወቅታዊ ሁኔታ የማይገልጽ በምናብ በስጋት ላይ የተመሰረተ ሲሆን የእነዚህ አካላት ሚናም የሚያኮስስና አርቀው ማሰብ እንደማይችሉ አድርጎ የሚመለከት ነው ብለዋል። ይህ አስተሳሰብ ባለፉት 30 ዓመታት ሰፍኖ የቆየ ስለሆነ አሁንም ተጠናክሮ መቀጠሉን ያመለክታል። የአማራ ሕዝብና መሪዎች ከሌሎች ጋር በመተባበር አገር ሰርተውና ሉዓላዊነቷን ጠብቀው ባቆዩ በዘመኑ ብሔር ተኮር ፖለቲከኞችና በድል አጥቢያ አርበኞች አማካኝነት ሲወነጀሉ መመልከት የዘወትር ተግባር ሆኗል። ያሳዝናል። አሁንም ሁለንተናዊ መስዋዕትነት ከፍሎ አገር ባዳነ በዚህ መልኩ መፈረጅ ነበረበት በማለት የአማራ ሕዝብ እጁ አመድ አፋሽ ሆኗል ብለዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በትግራይ ክልል ውስጥ ተፈጥሯል በተባለው የሰብአዊ ቀውስ ሽፋን የህወሓትን አጀንዳ ለዓለም አቀፉ ማህበረሰብ በማስተጋባት የተወነጀሉት የዓለም አቀፉ የጤና ተቋም WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከስልጣን እንዲወገዱ ጋዜጠኛና የሰብአዊ መብት አቀንቃኟ ሄርሜላ አረጋዊ ጥያቄ አቀረበች። የዓለም ጤና ድርጅት WHO ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም የሰሜን ኢትዮጵያ ጦርነትን በተለይ የትግራይን፣ የአፋርና የአማራ ክልልን ችግሮችን በሙሉ አይኖቻቸው ከማየት የትግራይ ክልልን ብቻ ነቅሰው በማውጣት ትግራይ የምድራችን የሲኦል ተምሳሌት ሆናለች፣ የመንና የሶሪያ ቀውስ ከትግራይ ቀውስ የተሻለ ነው ወዘተ በማለት የዓለም አቀፉ ማህበረሰብ በኢትዮጵያ ማዕከላዊ መንግስት ላይ እርምጃ እንዲወስድና ጥርሶቹን እንዲነክስ ጥሪ ያቀረቡት ሰሞንኛ አነጋጋሪ አስተያየታቸውን የተቃወመችው በአሁኑ ወቅትም በኢትዮጵያ ውስጥ ከወላጅ እናቷ ጋር በጉብኝት ላይ የምትገኘው የትግራይ ክልል ተወላጅ የሆነችው ትውልደ ኢትዮጵያዊቷ ጋዜጠኛና የበቃ ወይም No More እንቅስቃሴ ዋነኛ አቀንቃኝ ሄርሜላ አረጋዊ በወዳጆች ትስስር ገጿ ላይ እንዳሰፈረችው በብሔር ፖለቲካ የሰከሩት በዘመነ ኮሮና ወረርሽኝ ጦርነት ናፋቂ የሆኑት ዓለም አቀፉን ተቋም WHOን ማስተዳደር ብቃት የሌላቸው ቴድሮስ አድሃኖም ከስልጣናቸው በአስቸኳይ ሊለቁ ይገባል ስትል ጋዜጠኛ ሄርሜላ አቋሟን ገልጻለች። በማስረጃ ባልተደገፈ ነገሮች ላይ አቋም ከመያዝ መቆጠብ ብልህነትና ተገቢ ነው ያለችው ጋዜጠኛ ሄርሜላ ነገር ግን የአሸባሪው የህወሓት የረጅም ጊዜ አባልና ደጋፊ የሆኑት የዓለም ጤና ድርጅት WHO ዋና ዳይሬክተሩ ቴድሮስ አድሃኖም በአሁኑ ወቅት የተያዙት ዓላማ በአክራሪነትና በአመጻ የሚታወቀው አሸባሪው ህወሓትን ዳግም ስልጣን እንዲይዝ ካልሆነ በቀር ስለ ኢትዮጵያ በተለይ ስለ ትግራይ ክልል ህዝብ በመጨነቅ ባለመሆኑ ዶክተር ቴድሮስ ኢትዮጵያንም ሆነ አፍሪካን ወክለው የዓለም ጤና ድርጅት ኃላፊ ሊሆኑ አይቻላቸውም፣ በቃ ወይም No More ልንላቸው ይገባል ስትል የበርካታ አገር ወዳድ ኢትዮጵያን ጥሪን ጋዜጠኛ ሄርሜላ አስተጋብታለች። ዶክተር ቴድሮስም ከአንዴም ሁለቴ የሰሜን ኢትዮጵያ ጉዳይን በተመለከተ በሰጧቸው አስተያየቶች በአማራና በአፋር ክልሎች የደረሰውን ውድመትን አንዴም ሳይጠቅሱ የትውልድ ቀያቸው ትግራይን ብቻ ማጉላታቸው መንግስት የትግራይ ህዝብን እያስራበ ነው የማለታቸው ጉዳይ በማዕከላዊ መንግስቱ ለ WHO አይወክሉኝም፣ ከስልጣናቸው ይነሱ፣ ገለልተኛነታቸውም ያጠራጥራል የሚል ያልተለመደ ደብዳቤ መጻፉ ሰሞነኛ የምዕራባውያን ሚዲያዎችም ትኩስ ዜና ሆኖ ተስተውሏል።
ከተቋቋመ በኋላ ድምፁን አጥፍቶ የቆየው የእርቀ ሰላም ኮሚሽን ብሔራዊ መግባባት ለማምጣት የሚያስችሉ ስራዎችን እያከናወነ መሆኑን ገለጸ። በጠቅላይ ሚኒስትሩ አቅራቢነት በምክር ቤቱ ኃላፊዎች ተሹሞለት በይፋ የተቋቋመው የእርቀ ሰላም ኮሚሽን ብሔራዊ መግባባትን ለማምጣት የሚያስችሉ ስራዎችን እያከናወነ መሆኑን ገልጿል። እርቀ ሰላም ኮሚሽኑ በይፋ ከተመሰረተ በኋላ ባለፉት ጥቂት ዓመታት ድምፁ ጠፍቶ የቆየ ሲሆን በተለይም ከጦርነቱ መነሳት በኋላ በተደጋጋሚ ስሙ የተነሳ ቢሆንም ዛሬ የኮሚሽኑ ኮሚሽነር ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ባለፉት 3 ዓመታት ያከናወናቸው ተግባራትና ያጋጠሙ ችግሮችን አስመልክቶ ጋዜጣዊ መግለጫ ሰጥቷል። ግጭቶችን ለመፍታት፣ ጉልህ ሰብአዊ የመብት ጥሰቶችን ለማጣራት፣ የሽግግር ፍትህ ለመስጠት፣ ብሔራዊ መግባባት ለማረጋገጥ፣ የህዝብ አብሮነትን ለማጠናከር ሲባል ኮሚሽኑ መቋቋሙን አስታውቀው፣ ይሁን እንጂ በኮሚሽኑ በየጊዜው በሚያጋጥሙ ውስጣዊና ውጫዊ ችግሮች የተጣለበትን ኃላፊነት በአግባቡ ለመወጣት በሙሉ አቅሙ ወደ ተግባር መግባት አለመቻሉን ገልጸዋል። በሀገሪቱ የተፈጠረው ጦርነት፣ የኮሮና ወረርሽኝና ሌሎች ተያያዥ ችግሮች ኮሚሽኑ ሙሉ በሙሉ አቅሙ እንዳይንቀሳቀስ አድርጓል ሲሉ ምክንያታቸውን የዘረዘሩት ኮሚሽነሩ ያጋጠሙትን ችግሮች ለመቅረፍ የህግ ማሻሻያ በማድረግ ተገቢ አሰራሮችን በመዘርጋትና ዓለም አቀፍ የዘርፉ ልምዶችን በመቅሰም አቅም ለመፍጠር እየሰራ ይገኛል ብለዋል። ይህንን ተከትሎ በአሁኑ ወቅት በክልልና በዞን ደረጃ ጭምር ግጭት የመፍታትና የማርገብ እንቅስቃሴዎች መጀመሩን ጠቁመው በመላ ሀገሪቱ ሰብአዊ መብት ጥሰቶችን የማጣራትና የሽግግር ፍትህ መስጠት የሚቻልባቸውን ሁኔታ ለመፍጠር እየተሰራ ነው ብለዋል። ከሌሎች ባለድርሻ አካላት ጋር በመሆን የብሔራዊ መግባባት ስራ ለመስራት እየተንቀሳቀሰ መሆኑን የኮሚሽኑ ሰብሳቢ ብፁዕ ካርዲናል ብርሃነ ኢየሱስ ተናግረዋል። ኮሚሽኑ የተቋቋመበትን ተልዕኮን ለመፈጸም እንዲያስችለው መንግስትና ህዝብ አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል። ኮሚሽኑ ከተሰጠው ስልጣን መካከል ሰብአዊ መብት ጥሰትን ማጣራት፣ ግጭቶችን መፍታት፣ የሽግግር ፍትህ መስጠት፣ የህዝብ አብሮነትና አንድነት ማጠናከር እሴቶች ስራ ላይ መዋልና ለብሔራዊ ሌሎች መግባባቶች የበኩሉን አስተዋጽኦ ማድረግ የሚችልበት ቁመና ላይ ይገኛል ብለዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የገና በዓልን ምክንያት በማድረግ መግለጫ ከሰጡና ከአሸባሪውና ወራሪው የህወሓት ኃይል ጋር የጦርነቱ ሁኔታ በሰላም ለመፍታት ፍላጎት እንዳላቸው መግለጻቸውን ተከትሎ ከጽህፈት ቤታቸው በወጣ መመሪያ ይህንኑ ዓላማ የሚደግፉ በመገናኛ ብዙሃን እየቀረቡ አስተያየታቸውን እንዲሰጡ በተለያዩ ህዝባዊ መድረኮችና እንቅስቃሴዎች ይህ ተግባራዊ እንዲሆን መገናኛ ብዙሃኑ ሰፊ መድረክ መስጠት አለባቸው የሚል የውስጥ መመሪያ ተላልፎ እንደነበር ጠቅሰን የዘገብን ሲሆን በአሁኑ ወቅት ይህንኑ ተግባራዊ የሚያደርጉ የተለያዩ ቅስቀሳዎች በመንግስቱ መገናኛ ብዙሃን ተጠናክረው ቀጥለዋል። በመመሪያው እንደተጠቀሰው የሴቶች፣ የወጣቶች አደረጃጀት፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ዓላማውን የሚደግፉ የተለያዩ የህብረተሰብ ክፍሎች በየመገናኛ ብዙሃኑ እየቀረቡ የመንግስትን አዲስ አቋም እንዲደግፉ እንዲያደርጉ የሚለውን ባለፉት ጥቂት ቀናት ይኸው በተመሳሳይ ተግባራዊ እየሆነ ይገኛል። በዚሁም ሀገራዊ ምክክሩ የተረጋጋችና ሰላማዊ የተጠበቀ ኢትዮጵያን ለተተኪው ትውልድ ለማሸጋገር ሚናው የጎላ ነው የሚሉ አስተያየቶችን የሚገልጹ የወጣት የሴቶችና የተለያዩ አደረጃጀቶች በይፋ መናገር ጀምረዋል።
ፈጣሪ ሆይ በሕዝባችን መካከል እርቅህ ይውረድ። የኢትዮጵያ እርቀ ሰላም ኮሚሽን ከተቋቋመበት ጥር 28 ቀን 2011 ዓ.ም አንስቶ ላለፉት 3 ዓመታት ግጭት ለመፍታት፣ ጉልህ ሰብአዊ መብት ጥሰቶችን ለማጣራት፣ የሽግግር ፍትህ ለመስጠት፣ የሕዝቡን አብሮነት የሚያጠናክሩ ተግባራትን ለማከናወን እና ብሔራዊ መግባባት ለመፍጠር የሚያስችል የቅድመ ዝግጅት ስራዎችን ሰርቷል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለበርካታ ሳምንታት በፖሊስ ቁጥጥር ስር የነበረው የኬንያው ኔሽን ጋዜጣ የኢትዮጵያ ወኪል ጋዜጠኛ ተስፋለም ተክሌ በነጻ መለቀቁን አስታወቀም። ጋዜጠኛው በነጻ በመውጣቴ በሕይወቴ ትልቁ ቀን ነው ሲል ደስታውን ገለጸ። ዘ ኢስተርን አፍሪካ ጋዜጣም ዛሬ እንደዘገበው ላለፉት 77 ቀናት በተጠርጣሪነት በፖሊስ ቁጥጥር ስር የነበረው ጋዜጠኛ ተስፋለም ተክሌ ዛሬ ከሰዓት በኋላም ከበርካታ ባለሙያዎች ጋር መለቀቁን አስታውቋል። በሰሜን ኢትዮጵያ በመካሄድ ላይ ከሚገኘው ጦርነት ጋር በተያያዘ የተሳሳተ መረጃዎችን በማቀበል ወይም በማሰራጨት በሚል ተጠርጥረው ከታሰሩ ባለሙያዎች ጋር መታሰሩን ለኔሽን ጋዜጣ የተናገረው ጋዜጠኛ ተስፋለም ተክሌ ምንም እንኳን ፍርድ ቤቱም ቀደም ሲል በዋስ እንዲወጣ ትዕዛዝ ቢሰጥም የፍርድ ቤቱ ትዕዛዝ በፖሊስ እምቢተኝነት ተግባራዊ ባይሆንም ዛሬ ከእስር ቤትም መለቀቁን በተመለከተም ነጻ በመውጣቴ በሕይወቴ ትልቁ ቀን ነው ሲል ከአዲስ አበባ ለሚሰራበት ለኬንያው ኔሽን ጋዜጣም ደስታውን ገልጿል። ካለፈው ጥቅምት 31 2021 ኤሮፓ አቆጣጠር ጀምሮ በፖሊስ ጣቢያ የነበረው ጋዜጠኛ ተስፋለም ተክሌና መሰል ጓደኞቹም ዛሬ ከእስራት እንዴትም እንደወጡ አግባብነት ያላቸው የኢትዮጵያ መንግስት ባለስልጣናት በኩል ይፋዊ መግለጫ ባይሰጥም የአዲስ አበባ መንግስት በቅርቡ ተያይዤዋለሁ ካለው አዲስ የፖሊስ ለውጥ አኳያም ሳይሆን እንዳልቀረም የኢስት አፍሪካ ጋዜጣም ግምቱን ሰንዝሯል። የሮሃም ኒውስ ዌብሳይት መስራች የሆነችው መዓዛ መሐመድና የተራራ ሚዲያ መስራቹ ጋዜጠኛ ታምራት ነገራን ጨምሮ በርካታ ጋዜጠኞች በቅርቡ በፖሊስ ቁጥጥር ስር የመውደቃቸው እርምጃ የጠቅላይ ሚኒስትር አብይ አህመድ አስተዳደር በዓለም አቀፍ የፕሬስ ተቋማት እይታ ለጋዜጠኞች ነጻነት ከማይሰጡ አምባገነን አገራትም ተርታ እንዳካተተው፣ በተለይ የጋዜጠኛ ታምራት ነገራም የገባበት ይፋ አለመደረጉም ቁጥር 2 ኢህአዴግ መጣ ለሚል ብርቱ ትችት መዳረጉን በተከታታይ መዘገባችን ይታወሳል።
የአማራ ክልል ከጥቂት ሳምንታት ጀምሮ የልዩ ኃይል ስልጠና እንዲያቆም መደረጉ ተገለጸ። የፋኖ አባላትን ለመከፋፈል የተለያዩ እንቅስቃሴዎች ተጀምረዋል። በስብሰባ ላይ እንዳይጠሩም ተደርገዋል። አሸባሪውና ወራሪው የትግራይ ኃይል ሙሉ ለሙሉ ከአማራ ክልል ባልወጣበት ሁኔታ መንግስት ከአማራና አፋር ክልል 100% ወጥቷል ያለ ቢሆንም ዛሬም የሽብር ቡድኑ እንቅስቃሴ በሚያደርግባቸው ቦታዎች ላይ እንደ ራያ ዋጃ ባሉ በዋግም አበርገሌ አካባቢ እንዲሁም በአፋር እዋ የተለያዩ ጥቃቶችን እያደረሰና ጦርነት ባያቆምም በአማራ ክልል ከጥቂት ሳምንታት ጀምሮ ማንኛውም የልዩ ኃይል ስልጠና እንዲቆም መደረጉን ከክልሉ የሚወጡ መረጃዎች ይገልጻሉ። ሰሞኑን ጠቅላይ ሚኒስትር አብይ አህመድ የሚመሩት ገዢው ብልጽግና ፓርቲ ያዘጋጀው ሰነድ ላይ በኢመደበኛ መንገድ ታጥቋል ያሉት ፋኖ ትጥቅ እንዲፈታ የተጀመረው እንቅስቃሴ በስብሰባዎች በሰነዱ ላይ መሰረት አድርጎ በተለያዩ የአማራ አካባቢዎች ውይይት በተደረገበት ወቅት የአማራ ክልል አመራሮች በባህር ዳር፣ ደሴና ጎንደር ላይ ውይይት ያደረጉ ሲሆን በውይይቱ ላይም አክራሪና ሀቀኛ ፋኖ እንዳለ አክራሪውን ትጥቅ ማስወረድ ሀቀኛውን ደግሞ አመስግኖ ወደ ቤቱ መሸኘት ይገባል ማለታቸውና ለድሉ መገኘት ትልቁ ድርሻ የሚይዘው የመከላከያ ሰራዊቱ ነው የሚል በየስብሰባው ድምዳሜ እንዲያዝ መደረጉም ተገልጿል። የመካከለኛ አመራሩ ፋኖን መግፋት የለብንም የሚል መከራከሪያ አቅርቦ የነበረ ቢሆንም የክልሉ ባለስልጣናት ግን ፋኖ ወደ ቤቱ መመለስ አለበት፣ ትጥቅ ማውረድ አለበት እስከ ማለት መድረሳቸውን እነዚሁ ስብሰባዎችን መሰረት ያደረጉ መረጃዎች ወጥተዋል። በተለይም ክልሉ ከጥቂት ሳምንታት ጀምሮ የልዩ ኃይል ስልጠና ሙሉ ለሙሉ እንዲያቆም መደረጉም ታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት መንግስት ከፋኖ አደረጃጀት ጋር ውይይት እያደረግኩ ነው በማለት በባህር ዳር የተደረገው ውይይት ላይ የአማራ ህዝባዊ ኃይል ፋኖ መሪዎች እነ ዘመነ ካሴን ጨምሮ በእነሱ አደረጃጀት ስር ያሉ የፋኖ አባላትን ከሁሉም አካባቢዎች አንዳቸውም እንዲሳተፉ እንዳልተደረገ ታውቋል። የአማራ ፋኖ ባወጣው አጭር መግለጫ የአማራ ክልል መንግስት ፋኖን ትጥቅ የማስፈታት ሀሳብ የሌለው መሆኑን የሚገልጽ ዜና በመንግስት ተቋማት ማህበራዊ ገጽ ተመልክተናል። ከዚህ ጋር በተያያዘ መንግስት ከፋኖ አደረጃጀት አባላት ጋር ውይይት አድርጌያለሁ በማለት ዜና አሰርቷል። ትላንት ጥር 6 2014 ዓ.ም መንግስት ከተወሰኑ ፋኖዎች ጋር ስብሰባ እንደሚያደርግ መረጃ ቢኖረንም እኛ በማናውቀውና የስብሰባው አዘጋጆች በሚያውቁት ምክንያት መንግስት የውይይት ጥሪውን ያደረገው መደበኛ ባልሆነ መንገድ ከመሆኑም ባሻገር ለአማራ ህዝባዊ ኃይል ፋኖና ከአደረጃጀታችን ጋር ለሚሰሩ በርካታ ፋኖች የስብሰባ ጥሪ ያለማድረጉ እናሳውቃለን ብለዋል። በግልም ሆነ በአደረጃጀት ደረጃ ባልተሳተፍንበት በትላንትና ውይይት ላይ የሚወሰን ማንኛውም ጉዳይ የአማራ ህዝባዊ ኃይል ፋኖ የማይመለከት መሆኑን እናሳውቃለን ብለው መግለጫ አውጥተዋል። ይህ በእንዲህ እንዳለ በገዢው ብልጽግና ፓርቲ በተዘጋጀው ሰነድ ላይ አማራ ክልል የተለያዩ አካባቢዎች ላይ በተደረገ ውይይት ወልቃይትና ራያ ለህወሓት ሰጥተናል ብለን ፋኖ ወደ ትቢያነት ሊቀይረን ይችላል የሚሉ አንዳንድ አመራሮች ከወሎ፣ ከጎንደርና ከሸዋ የተወሰኑ የፋኖ አመራሮችን በመጥራት ወልቃይት ወደ ህወሓትም ሆነ ወደ አማራ ሊካለል የሚችለው በህገ መንግስቱ እንደሆነ ለማስረዳት የሞከሩ ሲሆን በየደቂቃው የነዘመነ ካሴና ማስረሻ ሰጤ በፋኖ ስም እየነገዱ ነው፣ መሳሪያ አስወርደን ልክ እናስገባቸዋለን የሚል ንግግር እንደነበርና ይህንኑ ተከትሎ አንዳንድ የፋኖ አባላት ቅሬታቸውን በግልጽ መግለጽ ሲጀምሩ የስብሰባው መሪዎች ወዲያው ሀሳባቸውን ቀይረው የመሳሪያ አያያዝና አጠቃቀም መመሪያ እናወጣለን ለማለት ብለን ነው ብለው ክህደታቸውን በአደባባይ አሳይተዋል የሚል መረጃ መሰረት አድርጎ ከፋኖ ታጣቂዎች አንዱ ጥላሁን አበጄ በስብሰባ የተገኘውን ተጨማሪ መረጃ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለተሻለ የከፍተኛ ደረጃ ትምህርት ከኢትዮጵያ ወደ ካናዳ ባለፈው ነሐሴ 2001 ኤሮፓ አቆጣጠር የተጓዘችው ወጣቷ ተማሪ አቢጊያ ደበበ ኑሮ የ12 ወር ጸጋ ከሆነችው አገሯና ካናዳም ስታወዳድረው ኑሮ በካናዳም የጨፈገገ ሆኖ ማግኘቷን ትናገራለች። በካናዳው የካልጋሪ ዩኒቨርሲቲ የኮምፒውተር ሳይንስ ትምህርት ውስጥ እድል ካገኙ በርካታ የውጭ ሀገር ተማሪዎች መካከል አንዷ የሆነችው አቢጊያን ደበበን ያነጋገራት የካናዳው ሲቢሲ ቴሌቪዥን አቢጊያን በመጀመሪያ ወደ ካናዳም ስትጓዝ የትምህርት አሰጣጡ በአገሯ በኢትዮጵያ እንደለመደችው ከመምህራኖቿና ከትምህርት ቤት ጓደኞቿ ጋር በግንባር ወይም በአካል በመገናኘትም ይሆናል የሚል ተስፋም ሰንቃ ነበረ። ይሁን እንጂ በካናዳ በተንሰራፋው የኮቪድ-19 ወረርሽኝ ሳቢያ በርካታ የትምህርት ተቋማት ተዘግተው የትምህርት አሰጣጡ በበይነ መረብ ወይም በኢንተርኔት አማካኝነት መሆኑን የተረዳችው አቢጊያ ለብቸኝነት መዳረጓን ሳትደብቅም ትናገራለች። የ19 ዓመቷም የኮምፒውተር ሳይንስ ተማሪዋ አቢጊያ የመጀመሪያ ኮርስ የሚጠናቀቅበት የዚህ የጥር ወይም January ወር መጨረሻ ላይ ሲሆን የትምህርት አሰጣጡም ከበይነ መረብ ወደ አካል የመገናኘትም ይሆናል የሚል ተስፋ ቢኖርም ባለፈው አርብ ከዩኒቨርሲቲው የወጣው መግለጫ የትምህርት አሰጣጡ እስከ መጪው የካቲት ወይም February 28 2022 ኤሮፓ አቆጣጠር ድረስ ከመኖሪያ ቤታቸው ወይም ከዶርማቸው ሆነው በበይነ መረብ አማካኝነት እንዲከታተሉ ሲል አስታውቋል። ሁኔታውን በማስመልከትም ወጣቷ ተማሪ የኮምፒውተር ሳይንስ ተማሪዋ አቢጊያም ደበበ አሁን የምንኖርበት ጊዜ ነገሮች በቅድሚያ የሚተነበዩበት ባለመሆናቸው የችግሮችን አስከፊነት ከግንዛቤ ውስጥ በመክተት የተሻለ መፍትሄ እስከሚመጣ ድረስ በተያዝነው መንገድ መጓዙ አማራጭ የለውም ብላለች። የካልጋሪ ዩኒቨርሲቲ አቢጊያና መሰል ተማሪዎችን በርቀት ሆነው ትምህርታቸውን እንዲከታተሉ የመወሰኑ እርምጃን በተመለከተም ለሲቢሲ በሰጠው ምላሽ የአካባቢያዊና ዓለም አቀፋዊ ሁኔታዎችን በመገምገም የአዲሱ የኮቪድ-19 ወይም ኦሚክሮን ከግንዛቤ ውስጥ በመክተት የትምህርት አሰጣጡ ባህሪ እንዲለወጥ የግድ ብሏል። ሁኔታውን ለተማሪዎችም በየጊዜው እናሳውቃቸዋለን ሲል ምላሽ ሰጥቷል። አዲሱ የኮቪድ-19 ወረርሽኝ ኦሚክሮን በአሁን ወቅት ለካናዳ መንግስት ብርቱ ስጋት የፈጠረ መሆኑን የገለጹት የአገሪቱ የጤና ተቋም ኃላፊ የሆኑት ዶክተር ቴሬዛ ታም አርብ ዕለት ባወጡት መግለጫ በካናዳ ውስጥ በየቀኑ በቫይረሱ ከ100 ሺህ እስከ 200 ሺህ የሚጠጉ ዜጎች ሊጠቁ ይችላሉ የሚል ቅድመ ግምት የተሰጠ ሲሆን የበሽታው አስጊነትና የመሰራጨት ከፍተኛ አቅምን ያመላክታልም ብለዋል።
በኢትዮጵያ የጌዲዮ ብሔረሰብ የዘመን መለወጫ የደራሮና የስጦታ በዓል እየተከበረ ነው። በዓሉ በብሔረሰቡ ራሳችንን ጭምር የምናስተዋውቅበትና የተለያዩ ባህላዊ ክንውኖች የሚፈጸምበት ነው ተብሏል። በደቡብ ክልል የጌዲዮ ብሔረሰብ የዘመን መለወጫ የደራሮና የስጦታ በዓል ስነ ስርዓት በቡሌ ወረዳ በሚገኘው የታላቁ ሶንጎ ኦዳያ ላይ እየተከበረ ሲሆን በዓሉ የተለያዩ ጠቃሚ መልእክቶች የሚተላለፉበት ነው ተብሏል። የደራሮ በዓል የጌዲዮ ብሔረሰብ ከአሮጌው ዘመን ወደ አዲስ ዘመን ስለመሸጋገራቸው ማብሰሪያ መሆኑን የክልሉ መገናኛ ብዙሃን በዓሉ ከሚገኝበት ስፍራ ላይ ዘግበዋል። በቀጣይ ቀናት በዓሉ በዞኑ በሚገኙ በሁሉም ወረዳዎች የሚከበር ሲሆን የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንደሚገኙ የጌዲዮ ዞን ኮሚኒኬሽን ይፋ ያደረገው መረጃ ይገልጻል። በዓሉ በሚካሄድበት በቡሌ ወረዳ በሚገኘው በታላቁ ሶንጎ ኦዳያ ላይ ተገኝተው በዓሉን እያከበሩ የሚገኙ የብሔረሰቡ አባላት የተለያዩ አስተያየቶችን ሰጥተዋል።
አላባ ሴራ ማለት አጠቃላይ የአላባ ሕዝብ የሚኖርበት የሚተዳደርበት ያለው ደንብ ሴራ ነው የሚባለው። ሴራ ሲባል የአላባ ተወላጆች ከቤት ተነስቶ እስከ ጎሳ ድረስ የሚተዳደሩበት ደንብ ነው ሴራ የሚባለው።
የሀላባ ሴራ በዓል ለኛ ያው የአንድ ሴራችንን ባህላችንን የምናስተዋውቅበት ነው። እንደገናም ደግሞ ለኛ እንደ ዘመን መለወጫ የምናየው ትልቅ ባህላችን ነው ማለት ነው። እንደ ሀላባ ተወላጅ እኔ በጣም በጣም በጉጉት የምንጠብቀው ባህል ነው።
ሀላባ ሴራ በዓል ያው ሴራ ሲባል ለሀላባ ሁሉም ነገር ነው ማለት ይቻላል። ለሀላባ ሕዝብ ሴራ የሀላባ ሕዝብ አንድ ሰው ልጅ እንዴት እንደሚያሳድግ ጭምር የሚተናግር፣ ልጅ ወላጅ እንዴት ማሳደግ አለበት፣ ጎረቤት ከጎረቤት ጋር እንዴት መገናኘት አለበት፣ አካባቢ ከአካባቢ ጋር እንዴት አብሮ መኖር አለበት፣ ጎሳ ከጎሳ ጋር፣ ጎሳ ራሱ እንዴት መተዳደር አለበት የሚሉ፣ ከዛም ውጪ ሀገራዊ ሁኔታዎች ላይ ብሔረሰቡ እንዴት መንቀሳቀስ አለበት፣ ጎረቤት ብሔረሰቦች ጋር እንዴት መገናኘት አለበት የሚል ሙሉ ነገሩን የያዘ ሴራ የሚባለው።
የጌዲዮ ብሔረሰብ የዘመን መለወጫን በዓል ለምታከብሩ በዚህ አጋጣሚ እንኳን አደረሳችሁ እንላለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ግብጽ ላለፉት ዓመታት ስታፈላልጋቸው የነበሩ ተጠርጣሪ ግለሰብ ከሱዳን ወደ ቱርክ ይጓዙበት ከነበረው አውሮፕላን ተጠልፈው ወደ እስር ቤት እንዲገቡ ተደረገ። ከሱዳን ካርቱም ወደ ኢስታንቡል ቱርክ ባለፈው ሮብ ይጓዝ የነበረ የባድር አየር መንገድ መጓጓዣ የሆነ ቦይንግ 787 አውሮፕላን በአየር ላይ ሳለ የቴክኒክ ችግር ስለገጠመን በማለት ከካርቱም ወደ ኢስታንቡል የሚደረገው በረራ በመቋረጥ ወደ ግብጹ ሉክዘር እንዲመለስም ይደረጋል። በአውሮፕላን ውስጥም ጭስ ተስተውሏል ተብሎ አቅጣጫውን የተቀየሰው ቦይንግ አውሮፕላን ግብጽ እንዲያርፍ ከተደረገ በኋላ በምትኩ 737-800 የተባለ አውሮፕላን እንዲተካ ይደረጋል። ግብጽም ሲያርፍም አንዳችም የእሳት ወይም የጢስ ነገር ያልታየበት የባደር አየር መንገድ አውሮፕላን ከአንድ ሰዓትም የግብጽ ቆይታ በኋላ መንገዱን ወደ ቱርክም እንዲያቀና ቢደረግም በውስጡ ከአንድ ሰው ሁሉም ተሳፋሪዎች ጉዟቸውን ወደ ኢስታንቡል አድርገዋል። የባደር አየር መንገድም ባልተጠበቀ ሁኔታ አቅጣጫችንን ለመቀየር ተገደድን ቢልም ሐሳም የተባለ እንቅስቃሴ መስራች የሆኑትና ጸረ ፕሬዚዳንት አብዱል ፈታህ አልሲሲ አቋም አራማጅ የሆኑት ሆሳም መሐመድም ሳላም ከአውሮፕላን ውስጥ በግብጽ የደህንነት ሰዎች ተይዘው ወደ ፖሊስ ጣቢያ መወሰዳቸው ታውቋል። የግብጽ መንግስት ሸሪኮች በሆኑት በእነ አሜሪካንና የእንግሊዝ አስተዳደሮች ዘንድ በአሸባሪነት የተፈረጀው የሐሳም እንቅስቃሴ መስራቹና ከ2017 ኤሮፓ አቆጣጠር ጀምሮ በግብጽ የደህንነት ባለስልጣናት ሲታደኑ የነበሩት ሆሳም መሐመድ ፓስፖርታቸውና መሰል የጉዞ ሰነዳቸው ተነጥቆ ወደ ፖሊስ ጣቢያ እንዲሄዱ በመደረጉ ጉዳይ ዙሪያ እጁ እንዳለበት የተጠረጠረው መቀመጫውን ሱዳን ካርቱም ያደረገው ባደር አየር መንገድ ከተጠርጣሪው ግብጽ ሆሳም መሐመድ መያዝ ጋር ስላለው ግንኙነት ለቀረበለት ጥያቄ ግለሰቡ ከባደር አየር መንገድ እስከሚወጡ ድረስም ያለመያዛቸውን በመግለጽ ከጉዳዩ ጋር ንክኪነት እንደሌለው ለማስረዳት ሞክሯል። የሱዳኗ የቀድሞ የውጭ ጉዳይ ሚኒስትር ማርያም አልማህዲን ጨምሮ በርካታ ሱዳናውያን ፖለቲከኞች ግብጽ በሱዳን የውስጥ ጉዳይ እጆቿ አሉ የሚል ወቀሳ የሚያቀርቡባት ሲሆን የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ በቅርቡ ለመገናኛ ብዙሃናት በሰጡት መግለጫ አገራቸው ግብጽ በሱዳን ወታደራዊ መፈንቅለ መንግስት ዘመቻ ውስጥ እጆቿ እንደሌሉ፣ ነገር ግን ሁሉም ተፋላሚ ወገኖች ለድርድር እንዲቀርቡና ፍኖተ ካርታም እንዲነድፉ ግብጽ ትረዳለች ሲሉ አቋማቸውንና ማስተባበያ አዘል አመለካከታቸው ማንጸባረቃቸው ተስተውሏል።
የጸጥታ ኃይሎች በቅንጅት የፈጸሙት ተጋድሎ ነጻነታችንን እንድናስጠብቅ አስችሎናል ሲሉ የአማራ ክልል ፕሬዝዳንት ገለጹ። ገዢው ብልጽግና ፓርቲ ያዘጋጀውን ሰነድና በተለይም የአማራ ሕዝብ በጦርነቱ የከፈለው መስዋዕትነትና የአማራ ልዩ ኃይል ሚሊሻና ፋኖ ያደረጉትን አስተዋጽኦ የሚያንኳስስና ተገቢውን ትኩረት ያልሰጠ በተለይም አዲስ የመከፋፈልና ትጥቅ የማስፈታት አጀንዳን ያነገበ የተባለው ሰነድ መውጣቱን ተከትሎ ከፍተኛ ወቀሳ ከሚቀርብባቸው የአማራ ክልል አመራሮች አንዱ የክልሉ ፕሬዝዳንት የጸጥታ ኃይሎች በቅንጅት የፈጸሙት ተጋድሎ ነጻነታችንን እንድንጠብቅ አስችሎናል ሲሉ ዛሬ በአደባባይ ገለጹ። የመከላከያ ሰራዊትና ሌሎች የጸጥታ ኃይሎች የአሸባሪውን ህወሓት ጥቃት ለመመከት የፈጸሙት ተጋድሎ ነጻነታችንና ክብራችን እንድናስጠብቅ አስችሎናል በማለት የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ዛሬ የዲያስፖራዎች የትብብር ሲምፖዚየም በባህር ዳር ከተማ ማምሻውን ሲጠናቀቅ ባደረጉት ንግግር ገልጸዋል። በክልሉ ጥቃት በደረሰባቸው አካባቢዎች የመንግስትና የግል ሀብት፣ የማህበራዊ ተቋማትና ኢንዱስትሪዎችን ከማውደም ባሻገር በየደረሰበት ቦታ ሁሉ ግድያና አስገድዶ መድፈር በመፈጸም የእብሪተኝነት ጥጉን አሳይቷል ብለዋል። የመከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻና ፋኖ ባካሄደው የተቀናጀ ትግል የአሸባሪውን ቡድን ሽንፈት እንዳከናነበው የገለጹት የክልሉ ፕሬዝዳንት መላው የኢትዮጵያ ሕዝብና የዲያስፖራ ማህበረሰብ አባላት ባደረጉት ድጋፍና ትብብር አሁን ለተገኘው ነጻነትና ክብር መብቃት ተችሏል ብለዋል። የዲያስፖራው ማህበረሰብ በሀገራችን ላይ የደረሰውን የዲፕሎማሲ ጫና ለመቀልበስ ያደረጉት አስተዋጽኦ የሚበረታታ ነው ያሉት ዶክተር ይልቃል አንዳንድ ምዕራባውያን ሀገራትና ድርጅቶች ይዘውት የነበረውን አቋም እንዲያለዝቡ በማድረግ ውጤት ማስመዝገቡን ገልጸዋል። ይህ በእንዲህ እንዳለ ሀገራዊውን ጥሪ ተከትሎ ወደ ሀገር ቤት ለመጡ የዲያስፖራ አባላትና ጋናዊቷ ሞዴል ዶክተር ሴተር አብራ ኖርገቤ በአዋሳ የሲዳማ ክልል ደማቅ አቀባበል አድርጎላቸዋል። የዲያስፖራ አባላቱና በጋና ሞዴል የሆነችው ዶክተር ሴተር አብራ ኖርገቤ ከዲያስፖራ አባላቱ ጋር በሐዋሳ በተገኘችበት ወቅት የሲዳማ ክልል ፕሬዝዳንት አቶ ደስታ ሌዳሞን ጨምሮ የክልሉና የሐዋሳ ከተማ ከፍተኛ የስራ ኃላፊዎችና ነዋሪዎች አደባባይ ወጥተው አቀባበል አድርገውላቸዋል። ደማቅ በተባለው በዚህ አቀባበል የተለያዩ ወታደራዊ ማርሾች በማሰማት ታዋቂው የሲዳሙ አፎ አቀንቃኝ የሆነው ዶክተር አዱኛ ዱሞን ጨምሮ ወሊማ የባህል አምባሳደር በሙዚቃዎቻቸው ለእንግዶቹ አቀባበል አድርገዋል። ይህ በእንዲህ እንዳለ የዲያስፖራ ማህበረሰብ የአዳማ ኢንዱስትሪ ፓርክን የጎበኙ ሲሆን በፓርኩ ኢንቨስት ለማድረግ የሚፈልጉ ኢንቨስተሮች ምቹ ሁኔታ መኖራቸውን በስፍራው ተጠቅሷል። የአዳማ ከንቲባ አቶ ኃይሉ ጀልዴ ዲያስፖራው በአዳማ ከተማ ባሉ የተለያዩ የኢንቨስትመንት አማራጮች በተለይም በአዳማ ኢንዱስትሪ ፓርክ ኢንቨስት በማድረግ የከተማዋን ብሎም የሀገሪቱን ኢኮኖሚ በመደገፍ እንዲሰሩ ሲሉ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።